በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ድርሳነ ሩፋኤል ዘጥር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በወርኃ ጥር የሚነበብ የሊቀ መላእክት ቅዱስ ሩፋኤል ደስ የሚያሰኝ ዜናን እንነግራችሁ ዘንድ ኑ። የፈታሔ ማኅፀን ቅዱስ ሩፋኤል ጸሎትና በረከቱ ከሁላችንም ጋር ይሁን ለዘላለሙ አሜን። ቅዱስ አባት ሊቀ ጳጳሳት ዮሐንስ አፈወርቅ ወደሚነግረን እንመለስና እንዲህ ይነግረናል። ጌታችን ኢየሱስ ክርስቶስ ሂዱና ወንጌልን አስተምሩ፣ አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስም አጥምቋቸው ብሎናልና። ወንጌልን ለማስተማር ስንጓዝ በባሕር ደሴት ውስጥ ከአንዲት ቤተክርስቲያን አጠገብ ትንሽ ዋሻ አገኘን። ወደ ውስጧን በገባን ጊዜ ብሉያትና ሐዲሳት መጻሕፍትን የዚህን ዓለም ፍጻሜ የሚናገሩ ሌሎች መጻሕፍትንም አገኘን። የመጻሕፍቱን ትርጓሜም ስመረምር በቀደሙ ቅዱሳን አባቶቻችን ስለ ሰባቱ ሊቃነ መላእክት የተጻፈ ጽሑፍ አገኘው። የታላቁ ክቡር መልአክ እግዚአብሔር ቅዱስ ሩፋኤልን ገናንነት ስለ ሹመቱ ከሚናገር ምዕራፍም አነበብሁ። መጽሐፉም እንዲህ ይላል። ሐዋርያ ቅዱስ ፊልጶስም ወደ መምህሩና ወደ ፈጣሪው ኢየሱስ ክርስቶስ ቀርቦ እኔና ወንድሞቼ ሐዋርያት ሁላችን እነሆ አንተ በእውነት የባሕርይ አምላክ እንደሆንክ በባሕርይም በየብስም ያለውን ሁሉ እንደፈጠርህ እናምናለን። ዛሬ የመላእክትን ክብር ይልቁንም አንተ በቸርነት ከፍ ያደረግከው የመልእክተኛ ቅዱስ ሩፋኤልን ነገር ትነግረን ዘንድ እለምንሃለሁ አለው። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ወዳጄ ፊልጶስ ሆይ ሁላችሁን ስለወደድኋችሁ እነግርሃለሁ። ቀድሞም አብን አሳየንና ይበቃናል ብለህ ጠይቀኸኝ እኔም እኔን ያየ አብን አየ ብዬህ ነበር አለው። ጌታችን ኢየሱስ ክርስቶስ እንዲህ በነገረው ጊዜም ሶስቱም ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤልም ከእሳታውያን ሰራዊቶቻቸው ጋር በጌታችን በኢየሱስ ክርስቶስ ትእዛዝ በታላቅ ክብር ከሰማይ ወረዱ። ለጌታችን መድኃኒታችን ኢየሱስ ክርስቶስም አቤቱ ፈጣሪያችን ኢየሱስ ክርስቶስ ሆይ ከሰማይ አባትህ ከአብ ከባሕርይ ሕይወት ከማኅየዊ መንፈስ ቅዱስም ጋራ ምስጋና ላንተ ይገባል እያሉ ሰገዱለት። ቅዱስ ፊልጶስና ሁላቸው ሐዋርያት እሊህን ሊቃነ መላእክት ባዩ ጊዜ ታላቅ ፍርሃትን ፈሩ። ጌታችን ኢየሱስ ክርስቶስ ግን ያን ጊዜ አረጋግቷቸው ከእነርሱ ተሰወረ። ሐዋርያትና ቅዱስ ፊልጶስም ወዲያና ወዲህ ተመልክተው መላእክትና ሰው አንድ ወገን ሆነው የፍጥረታቸውንና የአኗኗራቸውን ነገር ይነጋገሩ ዘንድ የጌታ ኢየሱስ ክርስቶስ ፈቃዱ እንደሆነ አወቁ። ታላቁ መልአክ ቅዱስ ሩፋኤልም ያን ጊዜ ሐዋርያው ቅዱስ ፊልጶስን ስለ እኔና ስለ ወንድሞቼ ሊቃነ መላእክት ታውቅ ዘንድ ወድሃልና የሹመቴን መጠን እንድነግርህ ጆሮህን ወደ እኔ አዘንብለህ ቃሌን አድምጥ። በሹመት ክብር ሚካኤል ቀዳሚ ነው፣ ስሙም አዛኝና እንደ እግዚአብሔር ያለ ማን ነው የሚል ነው። ሁለተኛም ገብርኤል ነው። የጌታችን ኢየሱስ ክርስቶስን ከእመቤታችን ከቅድስት ድንግል ማርያም መወለዱን ስላበሰረ የስሙ ትርጓሜ ሰውና መላእክት ማለት ነው።
እኔም እንጂ ሩፋኤል የተባልሁ መልአክ ከእነርሱ ሶስተኛ ነኝ። የስሜ ትርጓሜም ደስ የሚያሰኝ የአምላክ ፈውስ ማለት ነው። ከኛም በመከተል እንደኛ ያሉ ሊቃነ መላእክት አሉ። እኛ ሰባታችን ሊቃነ መላእክትንም እናገለግለው ዘንድ እግዚአብሔር ፈጥሮናል። ሁላችን ሰዎች ከኃጢአታቸው ይመለሱ ዘንድ በበደላቸውም እንዳይጠፉ እንማልዳለን። እንደ ወንድሞቼ ሊቃነ መላእክት እኔንም በእሳታውያን መናብርት ሰራዊተ መላእክቱ ላይ አለቃ አድርጎ ሾሞኛልና ቸር አምላክ እግዚአብሔርን አመሰግነዋለሁ። በእውነት ከዙፋኑ በሚፈሰው የመላእክት ምስጋና መሃል በተቀበልኩት ቃል ኪዳን ማኅፀንን የምፈታ እኔ ሩፋኤል ነኝ። የሕይወት ዛፍ ፍሬዎችን በቅዱስ ፈጣሪ ስም ለሚያምኑ ሁሉ ደጎች ከአማጽያን ኃጥአንም ጻድቃን በሚለዩበት የፍርድ ቀን በእጄ እሰጣቸው ዘንድ እግዚአብሔር የሚያዘኝ እኔ ሩፋኤል ነኝ። ከደጋጎች አንዱ በምድር ላይ ለተቸገረ ሰው በጎ ነገርን ቢያደርግ፣ ለተራበ የራራውን፣ የኔን ነገር የሚናገር መጽሐፍንም የጻፈውን የተረጎመውንም በቅዱስ ወንጌል እናንተን የተቀበለ እኔን ተቀበለ፣ ከእሊህ ታናናሾች ለአንዱ በደቀ መዝሙሬ ስም ቀዝቃዛ ውሃን ስንኳ ያጠጣ ዋጋውን አያጣም እንደተባለ በእኔ ስም ስለ ቅዱስ ፈጣሪ ቃል ብሎ የተቸገሩትን የረዳ በሰማያት በእጅ ያሉትን መዛግብት በእግዚአብሔር ትእዛዝ የምከፍትለት እኔ ሩፋኤል ነኝ። ዳግመኛም መዓዛቸው ያማረ ፍሬዎችን በገዳማት ለሚጋደሉ ቅዱሳን በፈጣሪ በእግዚአብሔር ትእዛዝ በእጄ የምሰጥ እኔ ነኝ። በጌታዬ በኢየሱስ ክርስቶስ ስም የሚታመኑትን ተሸክሜ በገነት ከሚፈሱት ከአራቱ የሕይወት ወንዝ ውሃዎች ይጠጡ ዘንድ እወስዳቸዋለሁ። ታላቁ ንጉሥ ጌታዬ እግዚአብሔር ፈጥሮ የሾመኝ ስለዚህ ነገር ነውና። ሐዋርያ ፊልጶስ ሆይ አትፍራ፣ ጽና፣ የጌታ ኢየሱስ ክርስቶስ ቅዱስ ወንጌልንም ስበክ። እኔም ሩፋኤል ከወንድሞቼ መላእክት ጋራ ካንተ ጋራ ነኝ። አንተና ወንድሞቼ ሐዋርያት ሁላችሁ ጉዟችሁ እንዳይሰናከል እኛ ታዘናልና። የሚጋደሉ ሰማዕታትንም ስለ ጌታችንና አምላካችን ኢየሱስ ክርስቶስ ስም ሲጋደሉ የማይጠፋ አክሊልን እስከሚቀዳጁ ድረስም ፈጽሜ ሳልተዋቸው እጠብቃቸው ዘንድ ከእግዚአብሔር የታዘዝሁ እኔ ሩፋኤል ነኝ። በገዳም የሚኖሩ የተመረጡ ቅዱሳንም ገድላቸውና ተልኳቸውን እስኪፈጽሙ አጸናቸው ዘንድ የታዘዝሁ የእግዚአብሔር አገልጋይ እኔ ሩፋኤል ነኝ ብሎ ይህን ሁሉ ለሐዋርያ ቅዱስ ፊልጶስ ከነገረው በኋላም ሊቀ መላእክት ቅዱስ ሩፋኤልና ሁላቸው መላእክት በክብር ወደ ሰማይ አረጉ። ጸሎትና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ተአምር። ጸሎትና በረከቱ ለዘላለሙ ከመላው ሕዝበ ክርስቲያን ጋር ይሁንና ልቡናን ደስ የሚያሰኝ ታላቁ ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። አንድ የቤተ ክርስቲያን ጠባቂ ነበር። በአንዲት ዕለትም በሊቀ መላእክት ቅዱስ ሩፋኤል ስዕል ፊት ሻማ ያበራ ዘንድ በገባ ጊዜ መቅረዙ የደብሩ አገልጋዮች ሳያጥቡት ብዙ ቀን ቆይቷልና ከዘይቱ የተነሳ እጅግ ቆሽሾ አገኘው። መቅረዙም በወርቅ የተለበጠ ነበር። ይህ የቤተ ክርስቲያን ንዋየ ቅድሳት ጠባቂም ያን መቅረዝ ያጥበው ዘንድ ወደ ባህሩ ሐይቅ ሄደ። ጉማሬ የመሰለ ቀንድ ያለው ከባሕር አራዊት ሁሉ የሚበልጥ አውሬም በባሕሩ ውስጥ ነበር። ይህ አውሬም ወጥቶ የቤተ ክርስቲያኑን አቃቢ ያዘው። ይበላው ዘንድም በእጅ የሻማ ማብሪያው መቅረዝ እያለ በባሕሩ መሃል ወዳለ ደሴት ወሰደው። በባሕሩ ዳርቻ ያሉ ዋናተኞች ሁሉ በአውሬው አፍ ተይዞ ያዩት ነበር። በላያቸው ሐዘንና ድንጋጤ ፍርሃትም ወረደ። እርስ በርሳቸውም ገናናው የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል በእርሱ ባይቆጣ ኖሮ ለዚህ ክፉ አውሬ አሳልፎ ባልሰጠውም ነበር ተባባሉ። የቅድስት ቤተክርስቲያኗን ዕቃዎችን የሚጠብቅ የዚያ ሰው ልጆቹና ዘመዶቹም ፈጥነው ሄደው በእንባና በለቅሶ እየጮሁ ከሚያስፈራ አውሬ አባታቸውን ያድንላቸው ዘንድ ከሊቀ መላእክት ቅዱስ ሩፋኤል ቅዱስ ስዕሉ ፊት ቆመው ይለምኑ ይማጸኑ ጀመረ። በንጽህናና እግዚአብሔርን በመፍራት የሚያገለግል የዚያን ካህን ጩኸትና ስለ አባታቸው ወደ እርሱ የሚያለቅሱ የልጆቹን ልመናም ከእግዚአብሔር በተሰጠው ስልጣኑ የይቅርታ መልአክ የሆነ ታላቁ ቅዱስ ሩፋኤል ሰምቶ ራራላቸው። ከሰማይ ወርዶ የአርጉም አውሬ የቤተ ክርስቲያኗ ጠባቂ በአፍ ይዞ በውስጧ ወደ ገባበት የባሕሩ ደሴት ገባ። ከአውሬውም አፍ አቃቢውን አላቀቀው። በእጁ ከነበረው መቅረዝ ጋራ ከባሕሩ ደሴት አውጥቶም በባሕሩ ወደብ ላይ አኖረው። አቃቢውም ምንም ጉዳት አላገኘውም ነበር። የእጁ መቅረዙንም ከሊቃነ መላእክት ሶስተኛ የሆነ ታላቁ መልአክ ቅዱስ ሩፋኤል እፍ ብሎ ዘይት መላበት። የመቅረዙ መብራትም በራ። አቃቢውም ጤነኛና ደስተኛ ሆኖ ያን መብራት ይዞ ፈጥኖ ወደ ቤተ ክርስቲያን ውስጥ ገባ። በእጁ ከያዘው ከዚህ መብራት በቤተ ክርስቲያን ያለውን መብራት አበራ። ይህን ተአምር ያዩ ሁሉም የቅዱስ ሩፋኤል አምላክ እግዚአብሔርን ፈጽመው አመሰገኑት።
አቃቢውን ከዚህ ክፉ ነጣቂ አውሬ እንደምን አመለጥ ሲሉ ጠየቁት። የአቃቢም ያ አውሬ በያዘኝ ጊዜ ከሚያስደነግጥ ማስፈራቱ የተነሳ እንደ በድን ሆኜ ነበር። ወደ ጥልቁ ባህርም ይዞ አወረደኝ፣ መቅረዙም በእጄ ነበር። ነገር ግን በድንገት ልብሱ ብርሃን የሆነ በመስቀል ምልክት የተሰራ የብርሃን ዘንግን በእጁ የያዘ የክብር ልብስን የለበሰ ተገልጾ ለአገልግሎቷ የምትደክምለት ቤተ ክርስቲያን ጠባቂ የእሳታውያን መናብርት መላእክት አለቃቸው እኔ ሩፋኤል ላድንህ መጥቻለሁና አይዞህ አትፍራ አለኝ። ይህንንም ብሎ የተገለጸልኝ ይህ ገናና መልአክ ቅዱስ ሩፋኤል ከያዘኝ ከዚያ አውሬ የሚፋጩ ጥርሶች አዳነኝ። በዓይኔ እያየሁትም በእጄ የያዝኩትን መቅረዝ እፍ አለው። በእጄ ውስጥ ባለው መቅረዝ ላይም እፍ ባለበት ጊዜ ዘይቱ በመቅረዙ ውስጥ መልቶ በራ ሲል መለሰላቸው። ፈሪሃ እግዚአብሔር የሆነ የዚህን የዋህ አቃቢ ምስክርነት በሰሙ ጊዜም ሕዝብ ሁሉ ደስ ተሰኘ። ይህን ታምር በሊቀ መላእክት ቅዱስ ሩፋኤል አማላጅነት የገለጸ ልዑል እግዚአብሔርንም ፈጽመው አመሰገኑት። የይቅርታና የርኅራኄ መልአክ የገናናው ቅዱስ ሩፋኤል ጸሎቱና በረከቱ በእግዚአብሔር ብቻ አምነው በባዕድ ሀገር ከሚኖሩ ከመላው ሕዝበ ክርስቲያን ጋር ይሁን። ልዑል እግዚአብሔርም በወዳጁ በሊቀ መላእክት ቅዱስ ሩፋኤል አማላጅነት ለእነርሱ ለመላው ሕዝበ ክርስቲያን የሰላም ኑሮና የበረከት ፍቅርን ለልጆቻቸውም ጤናና በእግዚአብሔር ተጠብቆ በመልካም ደስታ ማደግን ያደላቸው ለዘላለሙ አሜን።